እሺ ውድና የተከበራችሁ ተማሪዎች፣ ዛሬ በሳይኮሎጂ ተገናኝተናል። ይህ ኮርስ መጀመሪያ ስለ ኮርሱ ትንሽ hint ልስጣችሁ። አጠር ያለ ቪዲዮ ነው የሚሆነው። Part one ነው ይሄ ቪዲዮ የሚሆነው። So remedial ላለፋችሁ እና 12ኛ ተፈትናችሁ ለጨረሳችሁ ተማሪዎች ክረምቱን አብረን የምንሄድ ይሆናል ማለት ነው። So ቶሎ ቶሎ view ካለ፣ share ካለ ቶሎ መጨረስ እንችላለን። ምንድን ነው የሚጠቅማችሁ አሁን ላይ መማራችሁ? ግቢ ከገባችሁ በኋላ ለ field በጣም ብዙ ልፊያ ምናምን ይጠይቃል። በጣም ልፋት ይጠይቃል። ሌሊቱን ሙሉ ልታነቡ ልታድሩ ትችላላችሁ። ነገር ግን የምትፈልጉት field ላትገቡ ትችላላችሁ። ማለትም ውጤት አሁን ላይ አንብበው የሚገቡ ተማሪዎች ሊኖሩ ይችላሉ። ብቻ ይኖራሉ ብቻ ሳይሆን ብዙ ተማሪዎች ጨርሰው ይገባሉ። ከዛ በኋላ እናንተ በጣም ትጎዳላችሁ። ከገባችሁ በኋላ ሁሉም ነገር አዲስ ይሆንባችኋል ማለት ነው። So ያ እንዳይሆን አሁን ላይ ማየታችሁ እጅግ በጣም ወሳኝ ነው። Remedial ላለፋችሁ እና 12 ለተፈተናችሁ ተማሪዎች እጅግ በጣም ወሳኝና አሪፍ የሆኑ ቪዲዮዎች concept እየሰጠኋችሁ ስለ ግቢ ሁኔታ ምንነት፣ freshman ለምን እንደሚጠብቃችሁ እየነገርኳችሁ አብረን የምንሄድ ይሆናል ማለት ነው። እርግጠኛ ሆኜ የምነግራችሁ ደግሞ ማወቅ ያለባችሁ ከየትኛው experienced ከሆነ ሰው በላይ information ኖች እሰጣችኋለሁ፣ በደንብ አስተምራችኋለሁ። Freshman አብረን ከሄድን አይቼው ያሳለፍኩት ነገር ስለሆነ፣ ተምሬ ያሳለፍኩት ነገር ስለሆነ ምንም የሚከብድ ነገር የለውም። So ኮርሱን በሚገባ አስረዳችኋለሁ። So የሳይኮሎጂ ውጤት A+ ነበር። Freshman course ሳመጣው first semester 9.3.92 ነበር። ሁለተኛ ሴሚስተር ደግሞ 4 ነበር የሰራሁት እና first semester ላይ maths በጣም ቀላል ነው ብዬ ወስጄው ነው ሳላነብ ገብቼ ትንሽ final ላይ ውጤት ዝቅ አለብኝ። B+ ሆነ ማለት ሌሎች A plus A plus A ምናምን ነበሩ። እሱ ብቻ አወረድብኝ። ታውቃላችሁ፣ አንዳንድ ያልጠበቃችሁ ትምህርት ያልጠበቃችሁት ውጤት result ሊመጣ ይችላል ማለት ነው። Anyways ግቢ ስትገቡ በጣም አሪፍ አሪፍ ወሳኝ information ኖች እና አስፈላጊ ነገሮች የምሰጣችሁ ይሆናል ማለት ነው። አብረን እንቀጥላለን። So ዛሬ ሳይኮሎጂ እንጀምራለን። ከመጀመራችን በፊት subscribe፣ like፣ share ያላደረጋችሁ አድርጋችሁ ብትጀምሩ ደስ ይለኛል። The term psychology was derived from two Greek words. እንደምታውቁት ሳይኮሎጂ የምንለው word derive የሚደረጉት ብዙ ትምህርቶች just ከየት ነው? ከግሪክ ነው። Means that bio and logos እንደምንለው ማለት ነው። Just ባዮሎጂ ስትተረጉሙት ታችኛው ክፍል ላይ biology means bio and come from Greek words, which means bio means life and logos means study ብላችሁ ሄዳችኋል። So like እንደዛው ማለት ነው። ሳይኮሎጂ የምንለው derive የተደረገው ከግሪክ ሁለት ቃላቶች ነው። ምን ምን ከሚሉ ቃላቶች የሚሉት እንመልከት። አንድ psyche የምንለው ነው፣ which means mind or soul or spirit። የሰው ልጅ አእምሮ፣ soul ወይም ደግሞ spirit ነፍስ ሊሆን ይችላል፣ ወይም ደግሞ ሰዎች ያላቸው መንፈስ ብለን define ልናደርገው እንችላለን። ማወቅ ያለባችሁ ደግሞ እንዳትሸወዱ soul እና spirit አሁን ላይ direct የሆነ ወይም ደግሞ ይሄ scientifically ተጠንቶ አንድ የሆነ define ማድረግ አንችልም። Specifically በአንድ ነገር መገደብ አንችልም። እንደ አንድ አስተሳሰቦች እንደ አንዳንድ ሰዎች አስተሳሰብ ስትሄዱ ነፍስ የሚለው ወይም ደግሞ soul በተለየ meaning ሊተረጉም ይችላል። እናንተ ጋር ያለው ትርጓሜ ሌላ ሊሆን ይችላል። Like እምነት ላይ ያለው ሰዎች እኛ እምነት አለን። So በራሳችን እንደ እምነታችን ነፍስ የምንተረጉመው እና ራሳችን የምንተረጉመው የተለያየ ነው ማለት ነው። ስለዚህ የተለያየ ትርጓሜ ሊሰጡት ይችላሉ ሰዎች። ለምን? Soul ወይም ደግሞ spirit ምንለው መንፈስ ምንለው ነገር ማለት ነው። So አሁን ላይ እነዚህ soul እና spirit የሚሉ word ኦች እነዚህ መንፈሳዊ ወይም ደግሞ መንፈሳዊ የምንለው ነገር እና soul ነፍስ የምንለው ነገር define ማድረግ አይቻልም። አንድ የሆነ subjective የሆነ meaning የለውም። I mean objective የሆነ meaning የለውም። ሁሉንም የሚያስማማ የሆነ ትርጓሜ የለውም። In that case ድሮ ላይ ልንጠቀመው እንችል ነበር። አሁን ላይ ግን አንጠቀመውም ማለት ነው። ወደታች ይመጣልናል። Because word ኡ በጣም አሻሚ ስለሆነ chapter 3 ላይ logic ላይ የምንማረው ነው የሚሆነው። Word ኦች ambiguous የሆኑ word ኦች አሉ። So ከነዛ ውስጥ አንዱ እነዚህ ናቸው ማለት ነው። Logos ማለት ደግሞ studied or discourse means that knowledge ማለት ነው። Logos የምንለው ነገር study ነው፣ ማጥናት ነው። ስለምን? ስለ mind deeply ገብቶ ማጥናት ነው logos የምንለው ማለት ነው። Means that ወይም ደግሞ discourse knowledge ነው። ስለዚህ ሳይኮሎጂ አንድ ላይ ስንተረጉመው ምን ብለን መተርጎም እንችላለን? Literal meaning of psychology is study of soul or spirit.
ድሮ ላይ በቃ define የሚደረገው psychology ማለት ስለ soul የሚያጠና፣ ስለ ሰዎች ያላቸው መንፈስ የሚያጠና deeply ማለት ነው። Just እኛ ተሰብስበን soul ማለት እኮ እንደዚህ ነው፣ እንደ እምነት ሊሆን ይችላል፣ እንደዚህ ነው ብለን የምንለው ነገር አይደለም። ከዛ የዘለለ ነው፣ scientifically ስለሆነ ማለት ነው። Just ሳይንቲስቶች እንደምታውቁት አምላክ የለም እንደሚሉት ተጨባጭ ነገር ስለሌለ በእምነት ብቻ እንዲህ ነው፣ የሆነ ነብይ እንደዚህ ነው ስላለ ይሄ ነገር እንደዚህ ነው ብለን መውሰድ አንችልም። Just እስልምና ላይ እንደምንማረው ወይም ደግሞ ክርስትና ላይ እንደምንማረው soul ማለት ነፍስ ማለት እንደዚህ እንደዚህ ናት ትባላላችሁ። ቤተክርስቲያን ላይ፣ መስጂድ ላይ እንደዛ ትባላላችሁ። Spirit ማለት መንፈስ ማለት እንደዚህ ነው ልትባሉ ትችላላችሁ። ነገር ግን psychology ከዛ የዘለለ ነው። Because prove የተደረገ ነገር፣ ተጨባጭ የሆነ evidence ያለ ነገር ነው ተቀባይነት ሊኖረው የሚችለው ማለት ነው። Anyways, psychology means generally ስናየው the study of soul or spirit ብለን መተርጎም እንችላለን። ይሄ ትምህርት እጅግ በጣም ወሳኝና ለህይወታችሁ በጣም አስፈላጊ የሆነ ትምህርት ነው። እጅግ በጣም freshman ላይ የሚወደድ A+ የሚመጣ ኮርስ ነው። በጣም ቀላል ነው፣ simple ነው። ስትማሩት ደግሞ ነገራቶች chapter 3፣ chapter 4 በተለይ በጣም ደስ የሚሉ chapter ኦች ናቸው። እያየናቸው እንሄዳለን። The nature of soul spirit could not be defined objectively. You see, ይሄ sorry፣ ይሄ psychology soul እና spirit, the nature of soul or spirit could not be defined objectively. Objective የሆነ meaning የለውም። ሁሉንም ሊያስማማ common የሆነ meaning የለውም። እንዳልኳችሁ ቅድም በአንድ nation ላይ soul የሚባለው ነገር የተለየ ትርጓሜ ሊሰጠው ይችላል። Just civic ላይ 11ኛ ክፍል ላይ ምናልባት በተቀየረው መጽሐፍ ሊሆን ይችላል እናንተ የተማራችሁት። ካልሆነ ግን ethical relativism I think 12ኛ ክፍል ላይ ደግሞ በሰፊውም አለ በቆየው መጽሐፍ። Ethical relativism ነገራቶች መቀበል ያለብን ባህሎች ምናምን ለአንድ ቦታ ልክ የሆነው ለአንድ ቦታ ልክ ላይሆን ይችላል። So ethical relativism ይባላሉ። ይሄኛውም ሲቪክ ላይ አሁን freshman ላይ የምትማሩት ነው የሚሆነው። So soul ማለት ምንድን ነው የሚለው ሰዎች ጋር የተለያየ meaning ሊኖር ይችላል በሁለት ብሔሮች መካከል ወይም ደግሞ በሁለት አካላቶች መካከል። ስለዚህ define ማድረግ አንችልም objectively። Subjectively ለምሳሌ እናንተ የምትሰጡት ትርጓሜና እኔ የምሰጠው ትርጓሜ የተለያየ ከሆነ ያ ነገር subjective ነው ማለት ነው define የተደረገው እንጂ objective አይደለም። ለምሳሌ ህይወት ያላቸው ነገራቶች ማለት common በሆነ ነገር define ማድረግ እንችላለን። ሰባት ወይም ስምንት characters አላቸው። እነዛን character ሰጥተን ህይወት ያለው ነገር እነዚህ character ኦች አላቸው ብለን ሁላችንም common የሆነ ነገር እንሰጣለን። ነገር ግን ለ soul or spirit መንፈስ ለምንለው ነገር common የሆነ define መስጠት አንችልም። So therefore the meaning of psychology in terms of soul or spirit was rejected. So reject ይደረጋል ማለት ነው። The meaning of psychology የምንለው ነገር soul or spirit ነው ያላቸው ነገር reject እናደርገዋለን፣ እንተዋለን። ሁሉንም የሚያስማማ ደግሞ define አለ። አሁን የምናየው ነው የሚሆነው። Psychology is the scientific and systematic study of human behavior. You see, psychology የምንለው scientific ነው። Don't forget, scientific method ነው እንጂ እኛ የሰፈር ወሬ ለቃቅመን አምጥተን psychology ነው ብለን ስላለን ይህ እኮ psychologically ተቀባይነት የሌለው ነገር ነው ብለን እንደምንለው አይደለም። So logic ላይ እንዳልነው የሆነ ነገር እኮ logic ነው የምንለው የሆነ ነገር ዝም ብለን ከመሬት አንስተን ተቀባይነት አለው ተቀባይነት የለውም ስላለን ያ ነገር ተቀባይነት ሊኖረውም ላይኖረው ይችላል ማለት ነው። Psychologically, the scientific and systematic study of human behavior። ይህ psychology የምንለው scientific method ይጠቀማል። Just ሁላችሁም ተምራችሁታል። Even 11 እና 12 ላይ ባዮሎጂ ባትማሩ scientific method 9 እና 10 ላይ ሁላችሁም ባዮሎጂ ተምራችኋል ብዬ አስባለሁ። So scientific method የምንላቸው ለምሳሌ የሆነ ሰው የሆነ ነገር observe ያደርጋል። ከዛ በኋላ ደግሞ observe ያደረገው ነገር ጥያቄ ያነሳል። ለምሳሌ የገሃዱ ዓለም መቼ ተፈጠረ? እንዴት ተፈጠረ? የሆነ hypothesis ሰርታችሁ እጽዋቶች ለምን እንደዚህ ሊሆኑ ይችላሉ? ለምሳሌ ውሃ ሲያገኙ ነው እጽዋቶች፣ ይሄ ሁለት እጽዋቶች በጣም ያደገና ትንሽ የሆነ እጽዋት መንገድ ላይ አጋጠማችሁ። እነዚህ ሁለቶቹ observe አደረጋችሁ። አንደኛው በጣም አድጓል፣ አንደኛው አላደገም። ከዛ ግራ ተጋባችሁ። እነዚህ ነገራቶች ለምን እንደዚህ ሆኑ? አንደኛው በጣም አደገ፣ አንደኛው ለምን አላደገም ብላችሁ ጥያቄ ታነሳላችሁ። ከዛ hypothesis ማለት ዝም ብለን አሁንም ያገኘነውም የሰፈር ወሬ አይደለም። እዛ hypothesis የምንለው ነገር ላይ የምንሰጠው tentative explanation ወይም ደግሞ የምሁራን ግምት ወይም ደግሞ በጣም research አድርጋችሁ ለፍታችሁ ይሄ plant እኮ ያደገው እንደዚህ ስለተመቸው ኬሚካል ስላገኘ እንደዚህ ነው እንደዚህ ነው ብላችሁ proof ታደርጋላችሁ።
ያኛው ደግሞ ያላደገው በዚህኛው በዚህኛው ምክንያት ነው እንጂ ዝም ብላችሁ አንደኛው ስላደገና ስላላደገ ይሄኛው እኮ ለዚህ ነው ብላችሁ የምታልፉት ነገር አይደለም ማለት ነው። Psychology ማለት ስለ አንድ ነገር observe ያደርጋል፣ ይመለከታል። ይሄ ሰማይ ለምን ከፍ አለ፣ ምድር ለምን ዝቅ አለች ምናምን ብላችሁ ጥያቄ ልታነሱ ትችላላችሁ፣ observe ካደረጋችሁት ነገር ማለት ነው። So step ኡን ታውቁታላችሁ። Observe ታደርጋላችሁ፣ question ታነሳላችሁ። ከዛ በኋላ tentative explanation hypothesis የምንለው ነገር ማለት ነው። So ያኔ hypothesis ከሰጣችሁ በኋላ prediction ወይም ደግሞ ወደ experiment ትገባላችሁ ማለት ነው። የ experiment ላይ ስትገቡ ይሄ እጽዋት እኮ እንደዚህ እንደዚህ የሆነው ለዚህ ነው ብላችሁ tentative explanation ስለሰጣችሁ ብቻ ሀሳባችሁ ተቀባይነት ላያገኝ ይችላል። ወደ ነበራችሁበት ሊመልሳችሁ ይችላል ማለት ነው። ተግባብተናል ብዬ አስባለሁ። So experiment ትሰራላችሁ ማለት ነው። የተናገራችሁት ሀሳብ ውድቅ ሊደረግ ስለሚችል ማለት ነው። ብዙ ጊዜ hypothesis ኦች ተቀባይነት ላይኖራቸው ይችላል። So ብዙ research ካደረጋችሁ በኋላ ግምት ትሰጣላችሁ። ከዛ ወደ experiment ትገባላችሁ። እውነት ነው እውነት አይደለም ለማለት ማለት ነው። ወደ experiment ስትገቡ ለምሳሌ plant ኦች ይሄኛው እኮ እንደዚህ ያደገው ኬሚካል ስላገኘ ነው፣ ያኛው ለዛ አይደለም ብላችኋል። ከዛ experiment ከአዲስ ትሰራላችሁ ማለት ሁለት እጽዋቶች ታዘጋጃላችሁ። ለአንደኛው ኬሚካል ትሰጣላችሁ፣ ለአንደኛው አትሰጡም። ከዛ በኋላ አንደኛው በጣም በቶሎ አደገ፣ አንደኛው ደግሞ አላደገም። ስለዚህ ከዛ በኋላ ግን የእናንተ explanation ያ ነበር፣ ግን እንዳላችሁት አልሆነም። ኬሚካል ችግር፣ ሁለቱም በተመሳሳይ ሊያድጉ ይችላሉ experiment ስትሰሩ። ስለዚህ እናንተ ሀሳብ ተቀባይነት የለውም ማለት ነው መጀመሪያ ላይ የሰጣችሁት hypothesis። So ስለዚህ ምን ማለት እንችላለን? ሀሳባችን ተቀባይነት አለው። Scientific method ማለት እነዛ ናቸው። Experiment ትሰራላችሁ፣ ተቀባይነት ካደገ ወደ theory ሊያድግ ይችላል። አልፎም አልፎ ወደ law ሊሄድ ይችላል ማለት ነው። ለምሳሌ አይዛክ ኒውተን የእነዚህ law ዎች፣ ስለ አይዛክ law ብዙ law ዎች አሉ ፊዚክስ ላይ የተማራችሁት፣ ጂኦግራፊም ላይ አንዳንድ law ልታዩ ትችላላችሁ። ስለዚህ ፊዚክስ ላይ ደግሞ በደንብ እነዚህ law ዎች አይታችኋል። ስለዚህ ወደ law ደረጃ ሊደርስ ይችላል ማለት ነው። Observe ያደረጋችሁት ነገር question፣ ከዛ ጥያቄ አነሳላችሁ፣ experiment አደረጋችሁ፣ ከዛ theory ሰራችሁ፣ እያላችሁ እያላችሁ ወዴት ትደርሳላችሁ? መጨረሻ ላይ report publish ይደረጋል ማለት ነው። ለሰዎች በቃ ይሄ ነገር እንደዚህ ነው ተብሎ publish ይደረጋል። ያ ነገር ግን ሁሌ ተቀባይነት ላይኖረው ይችላል። Law ደረጃ ላይ፣ ሪፖርት ደረጃ ላይ even ቢደርስ እንኳን at the last ሁሌ ያ ነገር እንደዛ ሆኖ ይቀጥላል ማለት አይደለም። የሆነ ሰዓት ላይ ያ ነገር ተቀባይነት ላይኖረው ሁላ ይችላል ማለት ነው። So scientific method ማለት psychology ያ ነው። ሌላው ደግሞ systematic study of human behavior ነው። Systematically ነው የሰዎችን behavior፣ የሰዎችን ጸባይ ምን ይመስላል። Behavior means ውጭ ላይ የምታዩት ገጽታ ማለት ነው። ለምሳሌ አንድ ሰው ሲናደድ ሊሆን ይችላል፣ ሲደሰት ሊሆን ይችላል። የተለያዩ ነገራቶች ልትመለከቱ ትችላላችሁ። Overt የምንለው ማለት ነው። So ያ ነገር ውጫዊ የምታዩት ነገር behavior ማለት እንችላለን ማለት ነው። So ያ behavior ኡ systematic organized በሆነ በተደራጀ መልኩ የሚያጠናልን psychology ነው ማለት ነው። እዚች ጋር ደግሞ underlying mental process means that underlying ውስጥ ላይ፣ አእምሯችን ውስጥ ላይ እኛ ልናያቸው ማንችላቸው፣ ሰዎች ሊያዩቸው ማይችላቸው ድብቅ የሆኑ፣ ለምሳሌ አስተሳሰብ፣ ሰዎች ያስባሉ፣ እናስባለን እንላለን። እንዴት ነው የምታስቡት? ውጭ ላይ ሆናችሁ ሰዎች ሲያስቡ ማየት ትችላላችሁ? አትችሉም። So ስለዛ ነገር deeply psychology ያጠናል ማለት ነው። ግልጽ ነው። ስለዛ ሰዎች በአእምሯቸው ውስጥ ላይ feeling ኣቸው፣ feeling የሆነ ሰው feeling ለምሳሌ ውስጥ ላይ የሚካሄዱ ነገራቶች አሉ። እነሱን አትመለከቱም። ስለዚህ psychology ስለዛ ነገር deeply ያጠናል። Deep የሆነ ምርመራ ያደርጋል። ገብቷችኋል ብዬ አስባለሁ። Anyways ወደ ታች ይመጡልናል። እነዚህ ሶስቱም ስለሚከፋፈልልን ሶስቱም ወደ ታች እናያቸዋለን። Psychology can be represented by the following recorded በዚህኛው ማመልከት እንችላለን ማለት ነው። Psychology የሚለውን ይሄ psi የሚባለው ማለት ነው። Okay፣ አሁን እያንዳንዳቸውን እንመልከት ምን ማለት እንደሆነ። ብዙ ጊዜ true false ላይ ስለሚመጡ ቀያይረው ሊያመጡባችሁ ይችላል። Science means እንደዚህ፣ behavior means እንደዚህ ሊቀያይሩት ይችላሉ። እናንተ ጥንቃቄ ማድረግ ይኖርባችኋል ማለት ነው። Why do you think science? ሳይንስ ሲባል ምንድን ነው የምታስቡት እናንተ? መጀመሪያ እስቲ ራሳችሁን ጠይቁ። Science body of systemized knowledge። ይሄ ሳይንስ የምንለው ነገር knowledge ን የምናገኝበት ወይም ደግሞ systemized means systemize ሲላችሁ የሆነ ግራ እንዳትጋቡ፣ የሆነ organize የሆነ knowledge ወይም ደግሞ categorical ወይም ደግሞ የተደራጀ የሆነ knowledge የምናገኝበት አንዱ ሳይንስ ነው ማለት ነው። Scientific method ከሆነ ሳይንስን ካልተጠቀምን ውድቅ ሊደረጉ ይችላሉ ማለት እኛ knowledge ብለን የምናስባቸው ነገር scientifically በሳይንስ ጥናት ሲደረጉ እነዛ ነገራቶች ቅድም scientific method ያልነውን ማለት ነው ውድቅ ሊደረጉ ይችላሉ ማለት ነው።
ስለዚህ ስለ አንድ ሰው ምርመራ ስታደርጉ፣ ጥናት ስታደርጉ ከመሬት ተነስታችሁ አይደለም ነው። Anyways ስናጠቃልለው ከመሬት ተነስታችሁ ዝም ብላችሁ አይደለም። ስለ ሰውየው ጥናት ስታደርጉ ይህ ሰውዬ የሆነ ሰውዬ ለምሳሌ ተረብሾ ሊሆን ይችላል፣ የሆነ ነገር አድርጎ ሊሆን ይችላል። ስለዛ ሰውዬ ስታጠኑ deeply የሆነ ጥናትን ነው የምታደርጉት እንጂ በራሳችሁ አይደለም ሀሳቡ። So scientific method ትጠቀማላችሁ ነው። So systematic and control extension common sense። ለምሳሌ control በሚለው በምን ላሳያችሁ መሰላችሁ? Scientific knowledge ላይ ለምሳሌ experiment ስትሰሩ ካስታወሳችሁ፣ በተለይ natural ተማሪዎች ታስታውሳላችሁ። Psychology social natural የሚወስደው ኮርስ ስለሆነ ነው። So control ማለት dependent independent ምናምን ታች ላይ የተማራችሁት ማለት ነው። ለምሳሌ የሆነ ነገር effect ን ማወቅ ፈለጋችሁ እናንተ፣ ለምሳሌ እጽዋቶች በማደጋቸው ላይ የሆነ ነገር በማግኘት እና በማጣት፣ ለምሳሌ ማዳበሪያ በእጽዋቶች ላይ ምን ያክል ተጽዕኖ ሊኖረው ይችላል። So scientifically ስለተረጋገጠ ነው ማዳበሪያ የምንጠቀመው። So ማዳበሪያ ሲጠቀሙ plant ኦች ያድጋሉ ወይም ደግሞ አያድጉም የሚለውን ለማወቅ ማዳበሪያ ተጽዕኖ plant ኦች ላይ ያለው ተጽዕኖ ማወቅ ፈልገን፣ so ማዳበሪያ ተጠቅመን plant ኦችን እያሳደግን ነው። ሌሎች ነገራቶች በሙሉ control ማድረግ ይገባናል ማለት ነው። ለምሳሌ አንደኛው ላይ እንዳይበዛ፣ አንደኛው ላይ እንዳያንስ። ለምሳሌ አንደኛው ላይ ከፀሐይ ብርሃን በጣም እያገኘ ሊሆን ይችላል፣ ወይም ደግሞ አንደኛው ላይ ደግሞ እያገኘ ላይሆን ይችላል። So የተለያዩ ከማዳበሪያ ውጭ እነሱ ሊያሳድጋቸው የሚችል ነገር ሁለቱም ላይ control ልናደርግ ይገባል። የማዳበሪያውን ተጽዕኖ ለማወቅ ማለት ነው። ማዳበሪያ plant ኦች ላይ ምን አይነት ተጽዕኖ አለው ለማለት plant ኦቹ ሊያሳድጋቸው የሚሆኑ የእነሱን እድገት ሊቀንስ የሚችለውን ነገር control ማድረግ ይገባል። Because ማወቅ የፈለግነው የማዳበሪያውን በ plant ኦች ላይ ያለው ተጽዕኖ ነው። So scientific method ስንጠቀም ብዙ ጥንቃቄ ማድረግ አለብን ማለት ነው። So control የሚላችሁ ያን ነው። ሌላው ደግሞ common sense እንዲኖራችሁ ያደርጋል። Scientifically አንድ ነገር ለምሳሌ force equal to mass time acceleration ነው። So common የሆነ sense እንዲኖረን አደረገ። ይሄ ነገር force equal to ዝም ብሎ ያልሆነ ነገር ቢሰጥ፣ የሆነ ነገር equal to የሆነ ነገር ቢባል scientifically ያ ነገር ካልተረጋገጠ ሰዎች ተመሳሳይ እይታ ላይኖራቸው ይችላል። So ሁላችንም የሆነ ነገር በተመሳሳይ ጊዜ accept የምናደርገው scientifically ብዙ ጊዜ accept ስለተደረገ ነው ማለት ነው። ወይም ደግሞ acceleration equal to force over mass ነው። I think second law of motion ላይ ነው። Acceleration equal to force over mass ነው። Yeah, ልክ ነኝ። So አሁን እነዚህን first law of motion inertia ነው። እሱ ምን ያደርግልናል? አሁን ምንም አያደርግልንም። Anyways common sense እንዲኖረን ያደርጋል ማለት ነው። Psychology common sense እንዲኖረን ያደርጋል። Systematic በሆነ ወይ ደግሞ knowledge ኦችን እውቀትን gather እንድናደርግ ይረዳናል ማለት ነው። Procedure ኦችን ተከትለን እነዛ observation፣ question፣ hypothesis፣ experiment ምናምን ያላቸው እነዛን method ተጠቅመን አንዱ knowledge ን gain እንድናደርግ የሚያደርገን ሳይንስ ነው። ተራ ወሬ አይደለም ማለት ነው። Rely on information that verifiable through experience። So verifiable ማለት ያ ነገር መጨረሻ ላይ information እንደ information ልንጠቀም ይረዳናል ሳይንስ። ለምሳሌ scientifically ላይ prove የተደረገ ነገር፣ ለምሳሌ እነዚህ experiment ኦች ሄዱ የሆነ ነገር observe አደረጋችሁ፣ question አነሳችሁ፣ ሄዳችሁ ሄዳችሁ መጨረሻ ላይ የምታገኙት ነገር አለ። Verify ከተደረገ በኋላ ወይም conclusion ከተሰጠ በኋላ ማለት ነው። Law ሆኖ መጨረሻ ላይ publish ይደረጋል፣ ለሰዎች ይፋ ይደረጋል። ለምሳሌ law of motion ምናምን ተምራችኋል። እነዛ መጨረሻ ላይ publish ተደረጉ። ስለዚህ true የሆነ እውነት የሆነ information ወይም ደግሞ knowledge እንድናገኝ ያደርገናል ማለት ነው። Thus must be people, different people in different place in the different time using the same method obtain comparable results. Okay, የአሁኑ ሀሳብ ነው። Behavior። እሺ፣ behavior ማለት ምን ማለት ነው? So ሶስት ነው። Psychology ማለት ይሄ ሳይንስ አለ፣ behavior አለ፣ mental አለ ብለናል። ሶስቱ ሳይንስ ምን እንደሆነ አይተናል። Behavior ማለትስ ምን ማለት ነው? Behavior ማለት everything we do that can be directly observed። So directly ሁሌ directly ስናደርጋቸው እኛ observe ልናደርጋቸው የምንችላቸው ነገራቶች ምን እንላቸዋለን? Behavior እንላቸዋለን ማለት ነው። ያ ማለት ውጫዊ ባህሪያት ማለት ነው። ውጭ ላይ ለምሳሌ ምን ሊሆን ይችላል? Two people kissing፣ ለምሳሌ ሁለት ሰዎች kiss ሲደራረጉ ወይም ሲሳሳሙ ያላቸውን ነገር ያላቸው behavior ማወቅ ትችላላችሁ። አንደኛው ሊደነግጥ ይችላል፣ ሊያንቀጠቅጠው ይችላል፣ ምናምን ምናምን የተለያየ action ሊያሳዩ ይችላሉ። So ያንን ነገር overt action እንለዋለን። I think chapter 3 or chapter 4 ላይ በደንብ በሰፊው የምናየው ነው። Behavior ምንድን ነው? አሁን ለምሳሌ እናንተ behavior፣ character፣ personality ተመሳሳይ አድርጋችሁ ልታስቡ ትችላላችሁ። ነገር ግን እጅግ በጣም የተለያዩ ናቸው። Chapter 6 personality የሚል chapter አለ እዚህ ሳይኮሎጂ ላይ ማለት በጣም ደስ የሚል chapter። So እሱ ላይ በደንብ እናያለን። Behavior ምንድን ነው? Character ምንድን ነው? ለምሳሌ ይሄ ሰውዬ እኮ behavior ኡ እንደዚህ ነው፣ character ኡ እንደዚህ ነው፣ personality ው እንደዚህ ነው። ሶስቱም በተመሳሳይ ልንወስዳቸው እንችላለን፣ ግን በጣም የተለያዩ ናቸው። So anyways ሁለት ሰዎች kiss ሲደራረጉ ወይም ደግሞ ሲሳሳሙ የሚያሳዩት ባህሪ አለ። ያ ምን እንለዋለን? Behavior ወይ ደግሞ ውጭ ላይ የምናየው action ነው ማለት ነው። Okay, facial expression ሊሆን ይችላል፣ body crying ሊሆን ይችላል፣ baby crying ሊሆን ይችላል። ህጻናቶች ሲያለቅሱ ምን አይነት feeling ወይም ደግሞ ውጫዊ ምን አይነት action እንዳላ behavior እንዳላችሁ ማወቅ ትችላላችሁ። ሌላ አላመጣም። ለምሳሌ facial expression ኣቸውን የሚያሳዩን ውጫዊ ገጽታን አይታችሁ የምታዩት ነገር behavior እንለዋለን ማለት ነው። ህጻናቶች ሲያለቅሱ የተለያየ action ሊያሳዩ ይችላሉ። So we call it behavior እንለዋለን ማለት ነው። Okay, mental process ማለት በአጭሩ የዚህኛው ተቃራኒ ነው። እነዚህ የሁለቱን ልዩነት ለዩ። Behavior everything we do that can be directly observe የምናደርገው ነገር፣ የምናየው ነገር፣ አይተን መለየት የምንችለው ነገር behavior እንለዋለን። Mental process ማለት ደግሞ ስለ ሰዎች አስተሳሰብ ሊሆን ይችላል፣ feeling ኣቸው ሊሆን ይችላል፣ motive ኣቸው፣ ሰዎች የሚያነሳሳቸው ስሜታቸው ሊሆን ይችላል። እነዚህ ነገራቶች ናቸው እናንተ observe ማድረግ አትችሉም። That each of us experience privately. So privately እነዚህ ነገራቶች በሙሉ experience የምናደርጋቸው ነገራቶች እንጂ ከውጭ ሰዎች ሊያያቸው የሚችሏቸው ነገር አይደለም። ለምሳሌ አሁን ላይ እያሰባችሁ ነው፣ አጠገባችሁ ሰው እያሰበ ነው፣ እያሰበ ሊሆን ይችላል። እናንተ ግን እያሰበ እንደሆነ አታውቁም ማለት ነው። Because ውጫዊ ላይ አይታችሁት የምታውቁት ነገር ስለሌለ ማለት ነው። እነዚህ ምን እንላቸዋለን? Mental process። ስለ እነዚህ ነገር generally ስለ እነዚህ ነገር deeply ያጠናል ማለት ነው። We can be observe directly መመልከት አንችልም። ልዩነታቸው ለሰዎች kiss ሲደራረጉ የሚያሳዩት behavior አለ። We can see it፣ እኛ ማየት እንችላለን ያን፣ but ይህንንስ ማየት ትችላላችሁ? ሰዎች ለምሳሌ ሲያስቡ thinking እያሰቡ እያለ ማየት ትችላላችሁ እንዴት እንደሚያስቡ? ወይ ደግሞ እያሰብኩኝ ነው ብለን እኮ እንላለን። ነገር ግን ያንን action ማየት አንችልም። We can see that፣ ያንን ነገር መመልከት አንችልም። Feeling ኣቸውን፣ motive ሊሆን ይችላል። እነዚህ ነገራቶች ማየት አንችልም። እነዚህ mental process እንላቸዋለን። ያ ደግሞ behavior እንለዋለን ማለት ነው። ግልጽ ነው ብዬ አስባለሁ። ከዚህ በላይ ምንም ግልጽ የሚሆንበት መንገድ የለም። Description what's okay, goals of psychology እነዚህን ደግሞ ያዙ። እነዚህን ያዙ። Goals of psychology እነዚህን ግዴታ ማወቅ አለባችሁ። So description ምንድን ነው? Explanation ምንድን ነው? ወደ ታች ያለው prediction ምንድን ነው? Control ምንድን ነው? Goals of psychology የምንላቸው እነዚህ ናቸው። Description፣ explanation፣ prediction እና control ናቸው። So እነዚህ ሁሉንም መለየት አለባችሁ ማለት ነው። ተግባብተናል። እነዚህ ሁሉንም differentiate ካላደረጋችሁ it will be hard፣ ፈተና ላይ ትበላላችሁ ማለት ነው። So ጥንቃቄ ማድረግ ያስፈልጋል። ፈተና ላይ እንዳትሸወዱ። Description ምንድነው? አሁን አብራራዋለሁ፣ ያዙት። So ራሳችሁን ፈተና እያወጣሁ እፈትናችኋለሁ። በደንብ እያየን እንሄዳለን። What's happening description ማለት ምን ማለት ነው? እስቲ መልሱት እናንተ መጀመሪያ። Involves observing behavior and noticing everything about it። ይሄ ማለት description ማለት ሰዎች ላይ ያለው በውስጣቸው ያለው ስሜት ምን አይነት ስሜት ነው የሚለው description እንለዋለን። ለምሳሌ ሰዎች ሲደሰቱ ሊሆን ይችላል፣ ሀዘን ሊሆን ይችላል፣ ጭንቀት ሊሆን ይችላል፣ መረበሽ ሊሆን ይችላል፣ መታወክ ሊሆን ይችላል። So እነዚህ ነገራቶች በሙሉ describe ያደርጉልናል፣ ለእኛ ይገልጹልናል ማለት ነው። ግልጽ ያደርጉልናል። ምን happen እንደተደረገ ግልጽ የሚያደርጉ ነገራቶች ናቸው። እነዚህ description እንላቸዋለን። አንዱ የ psychology goal description ነው ማለት ነው። የሆነን ነገር describe ማድረግ፣ what is happening at a moment፣ በሆነ ሰዓት ላይ ምን happen እንዳደረገ የምናውቀው በ description ነው። ለምሳሌ ሀዘን ሲሆን የሚያሳየው describe የሚያደርገው facial ሊሆን ይችላል። ያንን ነገር አይታችሁ ምን እንደተፈጠረ ማወቅ ትችላላችሁ። Where, under what circumstance it happen፣ የት ነው ይሄ ነገር happen ያደረገው፣ በምን circumstance በምን ሁኔታ ላይ ነው ይሄ ነገር happen ያደረገው የሚሉት በ description ላይ ነው የምናውቀው ማለት ነው።
በአጭሩ ይህም ማለት ሰዎች ምን አይነት ስሜት ሊያሳዩ ይችላሉ፣ የሰዎች ባህሪያት በጥልቀት understand ማድረግ መረዳት ምን እንለዋለን? Description እንለዋለን ማለት ነው። So እዛ ላይ ደግሞ ጥናት እናደርጋለን ማለት ነው። ከምናየው ነገር ተነስተን ሰዎች ካዘኑ so ያ ነገር describe አድርጎልናል። ማዘናቸው describe የሚያደርግ ነገር ነው። ሲደሰቱም ደግሞ ያንን ነገር ግልጽ የሚያደርግ ወይም ደግሞ ለእኛ describe ያደርጋል። ለምሳሌ የሆነ ሰው ሲያዝን so እንዳዘነ እኛ እንረዳለን። We call it description። የሆነ ሰው ሲደሰት ልታዩ ትችላሉ። We call it description ማለት ነው። ስለዚህ ሰዎች የነሱ የውጭ ገጽታ አይታችሁ ሲደሰቱ ሊሆን ይችላል፣ ሲያዝኑ ሊሆን ይችላል። ያንን ነገር understand ማድረግ፣ ያንን ሰዎችን feeling መረዳት we call it description። I think ግልጽ ነው። Description የምንለው የሰዎችን ስሜት አይተን understand ስናደርግ description እንለዋለን ማለት ነው። ስለዚህ እነዚህ ጥያቄዎች አሉ። What's happening at moment፣ በሆነ moment ላይ ምን happen እንዳደረገ የምናውቅበት መንገድ description ነው። የት ነው ይሄ ነገር happen ያደረገው፣ ይሄን በምን አይነት circumstance የሚለው የሚጠቃልለው ምን ላይ ነው? Description ላይ። Don't forget። Explanation ማለት ደግሞ ካየነው ነገር ከ description ኑ ተነስተን ለምሳሌ የሆነ ሰው አዘነ፣ ከዛ ተነስተን explanation መስጠት፣ why is happening፣ ለምንድን ነው ይሄ ነገር happen ያደረገው የተፈጠረው፣ ይህ ሰው ለምንድን ነው ያዘነው፣ ይህ ሰው ለምንድን ነው የተደሰተው የሚለውን ደግሞ explanation እንሰጣለን ማለት ነው። Explain ማድረግ ማብራራት ማለት ነው። ግልጽ ነው። Knowing what caused the behavior፣ ለዛ happen ላደረገው behavior means ላዘነው፣ ለተደሰተው፣ ለሳቀው ያንን ላሳየበት behavior what's the cause፣ cause ኡ ምንድን explanation ውስጥ ይጠቃልላል ማለት ነው። Don't forget። Prediction ደግሞ የምንለው ለምሳሌ description ማለት ለምሳሌ የሆነ ጓደኛችሁ አለ። ጓደኛችሁ እናንተ ምንን ተመለከታችሁ? በጣም ጎበዝ ተማሪ ነበር፣ ግቢ ሲገባ ግን ውጤቱ ወረደበት። ይሄ daily በጣም ውጤቱ በየዕለቱ ውጤቱ ስትመለከቱ እየቀነሰ እየቀነሰ መጣ። So ያ ነገር መመልከታችሁ describe የሚያደርግላችሁ የሆነ የሚገልጽላችሁ ነገር አለ ውጤቱ እየወረደ እያለ። So ከዛ በኋላ እናንተ explain መስጠት ጀመራችሁ፣ explanation መስጠት ጀመራችሁ። Means that ምንድን ነው cause ኡ ምንድን ነው ብላችሁ መገምገም ጀመራችሁ። ያ ደግሞ ምንድነው explanation እየሰጣችሁ ነው ማለት ነው። እዛ ውስጥ ታጠቃልላላችሁ explanation ውስጥ ይሄ ሰው፣ ይሄ ተማሪ፣ ይሄ ጓደኛችን ለዚህ ለዚህ ምክንያት ነው ውጤቱ የወረደበት ምናምን ብላችሁ explanation ትሰጣላችሁ። ያ ማለት ደግሞ explanation እንለዋለን። So goals of psychology አንደኛው description ነው። ከዛ explanation ነው። Third one prediction። ከዛ በኋላ predict ታደርጋላችሁ። ይህ ተማሪ እኮ ውጤቱ ከወረደበት በኋላ ይሄ ነገር happen ሊያደርግ ይችላል። ከግቢ F F አግኝቶ ሊጫር ይችላል። F ማለት ግቢ ላይ ምንም እንዳትፈሩ፣ F በተአምር አይመጣም። ዘላለሙን ተኝታችሁ ብታድሩ ራሱ F የመምጣት እንትኑ በጣም ዝቅተኛ፣ ምናልባት ሊመጣ ይችላል። በጣም ግን F ለማምጣት አሁን ላይ በተለይ ግቢ ገብቶ remedial ላለፈ ተማሪ፣ 12 ገብቶ remedial በዚህ ሁኔታ ያለፈ ተማሪ F ይገባበታል ብሎ ማሰብ በጣም ከባድ ነው። አይገባበትም። በጣም ዝቅተኛ ውጤት ስለሆነ ከ35 በታች I think እንደዚህ ከመቶ ማለት ነው። በተአምር አይሆንም እንደዚህ። ስለዚህ assignment አለ፣ ብዙ ነገር አለ። ወደዛ አይወስዳችሁም ለማለት ያክል ነው። አትደንግጡ። F ስል so predict ታደርጋላችሁ። መጨረሻ ላይ ይሄ ተማሪ ከግቢ ሊጫር ይችላል ብላችሁ ስትሰጡ ደግሞ prediction። So ሳይኮሎጂስቶች እነዚህ ነገራቶች የማየት ጥበብ አላቸው፣ ክህሎት አላቸው። የሆነ ነገር understand ማድረግ ሰዎች ሲደሰቱ ሲያዝኑ ለዚህ ነው ብለው predict ማድረግ ችሎታ አላቸው። ከዛ በኋላ control፣ ያንን ነገር እንዴት ውጤቱ በጣም እየወረደበት ሲመጣ ኧረ ይሄ ነገር እንዴት control እናድርገው ብላችሁ ታስባላችሁ። ወይም ደግሞ ሳይኮሎጂስቶች መጨረሻ ላይ ይሄ ነገር እንዴት control ማድረግ እንዳለባቸው፣ ይሄ ተማሪ ውጤት መውረዱ እንዴት control ማድረግ እንዳለባቸው ያውቃሉ። So የተለያዩ ዘዴዎች ሊነድፉ ይችላሉ። We call it control ማለት ነው። ያን ነገር ውጤቱ እንዳይወርድበት control ማድረግ። By applying various technique of behavior modification, psychologist try to control behavior. So by applying various የተለያዩ ቴክኒኮች በመጠቀም ያንን behavior የሚያሳየውን behavior ውጤቱ እየወረደበት ነበር ያ አካል modify ማድረግ። So ውጤቱ በመውረዱ የተለያየ behavior ሊያሳይ ይችላል ተማሪው። So ያንን ነገር modify ማድረግ፣ የሚደረገው ድርጊት የምታዩት መጥፎ behavior ሙሉ ለሙሉ control ማድረግ ማለት ነው። ያንን ውጤቱ እንዳይወርድ modify ማድረግ ወይም ደግሞ መቀየር፣ ወደ ነበረበት ተማሪውን መቀየር ማለት ነው። Call it control ማለት ነው። እነዚህ ሶስቱ ልዩነቶቹ concept ኡ ከገባችሁ ፈተና ላይ መመለስ በጣም ቀላል ነው። Psychologist try to control behavior። ሳይኮሎጂስቶች ብዙ ጊዜ control ለማድረግ ይፈልጋሉ። ምንን?
Behavior ን control ማድረግ ይፈልጋሉ ወይም ደግሞ ይወዳሉ። ደግሞ control ም ያደርጉታል። ብዙ ጊዜ ካያችሁ ሰው ተማሪዎች ሰዎች ሲጨነቁ ወደ ሳይኮሎጂስቶች ይሄዳሉ። ብዙ ጊዜ YouTube ላይ ካያችሁ ብዙ ሳይኮሎጂስቶች አሉ። ጭንቀት ሰዓት ላይ ወይም የሆነ ድብርት ሰዓት ላይ ገብታችሁ ልትሰማቸው ትችላላችሁ። የእናንተን ሙሉ ለሙሉ የነበራችሁበት behavior control ያደርጉና modify ወደ ነበራችሁበት ሞዴል ለመቀየር ይሞክራሉ። So we call it control። So ምን ምን አለ ብለናል? Description አለ ብለናል። Explanation፣ ከዛ በኋላ ያንን የምታዩት facially ውጫዊ ገጽታው ከሰው የምታዩት ነገር description እንለዋለን። ከዛ በኋላ explanation፣ ለምታዩት ነገር explanation መስጠት፣ ይሄ ነገር ለዚህ ለዚህ ነው happen ያደረገው ብላችሁ ትናገራላችሁ። So explanation ትሰጣላችሁ። Very simple። ከዛ predict ታደርጋላችሁ። ይሄ የምታዩት behavior መጨረሻ ላይ ይህ አካል ወደ አልሆነ ታገባ ነገር ሊጥለው ይችላል ብላችሁ predict ታደርጋላችሁ። ያ ማለት ትገምታላችሁ ማለት ነው። መጨረሻ ላይ control፣ ይሄ መጥፎ የምናየው behavior እንዴት መቀየር እንችላለን የሚለው control። So goals of psychology አራት ናቸው። እነዚህን ደግሞ ፈተና ላይ ጻፉ ልትባሉ ትችላላችሁ። Goals of psychology አራቱን ያዙ። ተርታውንም እንዳትረሱ። Description ነው፣ explanation፣ prediction፣ control። So don't forget። ስለዚህ ለዛሬ ይበቃናል። ቀጣይ part two ላይ እንቀጥላለን። ቶሎ ቶሎ እያልኩኝ ለመጨረስ እሞክራለሁ። ለትምህርቱ አዲስ ስለሆናችሁ ነው በደንብ ለማስረዳት የሞከርኩት የቆየሁት። ቶሎ ቶሎ concept ኡ chapter one ከገባችሁ chapter two ስለሚቀል እነዛ ላይ ደግሞ ፈጠን እያለን እንሄዳለን። Comment ላይ አስተያየት ሀሳባችሁ፣ የሚደብር part ካለው፣ የሚያስጠላ ነገር ካለው ምናምን ጻፉልኝ። አሁን ላይ ማለት ነው። ይኸው እዚሁ ላይ comment section ላይ ጻፉልኝ። እንዳስተካክለው የምትፈልጉት ነገር anyways ሁሉንም ጻፉልኝ። ደስ ይለኛል ብትጽፉልኝ። ያላችሁን ሀሳብ share አድርጉልኝ። Goodbye፣ ወዳችኋለሁ። Goodbye።